አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው የኢትዮጵያኖች ህልም የሆነው በመላው ዓለም ላይ ለምትገኙ እንዲሁም በሀገር ውጭም በውስጥም ለምትገኙ ኢትዮጵያኖች ሁሉ እንኳን ደስ ያላችሁ። እንግዲህ ለዓመታት የኢትዮጵያን ኩራት የሆኑ ህዝቦች ሲተጉበት የነበረውን የአባይ ግድብን በተመለከተ በዛሬው ዕለት ምረቃ እየተካሄደ ነው። ይህ ለታሪክ እንግዲህ ለመጀመሪያ ጊዜ ኢትዮጵያ በህዝቦቿ የምትኮራበትን ያየችበት ድንቅ የሆነ ተአምር ነው። እንኳን ደስ ያላችሁ እያልኩኝ እናንተም እንግዲህ ምኞታችሁን በ comment አስነብቡን። በዛሬው ዕለት ዕለታዊና ወቅታዊ የውጭ ሀገራት ገንዘቦችን የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት በስንት ሲመነዘር ውሏል የሚለውን፣ የ17 ሀገራትን መረጃ ጨምሯል ወይስ ቀንሷል የሚለውን ሙሉ ዝርዝር ወደ እናንተ እናደርሳለን። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከሰሞኑ እንግዲህ የሐዋላ የምንዛሬ ዋጋ ተመን እጅግ በከፍተኛ ሁኔታ እየወረደና እያሽቆለቆለ የነበረ ቢሆንም በዛሬው ዕለት ጭማሪ አድርጓል። ስንት ጨምሯል የሚሉትን የዶላርን ምንዛሪ በማስቀደም የሁሉንም ሀገራት አንድ ባንድ ወደ እናንተ የምናደርስና የምናስደምጥ ይሆናል። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት 161 ብር ከ50 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,150 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። እንግዲህ ሌላው ዩሮ ነው። የባንክ የምንዛሪ መረጃን ወደ መጨረሻ ላይ አካባቢ የስምንት ሀገራትን የማደርሳችሁ ይሆናል። በዛሬው ዕለት አንድ ዩሮን ስንመለከት 188 ብር ከ80 ሳንቲም ሲመነዘር 100 ዩሮ 18,880 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 218 ብር ከ85 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21,885 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 530 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 53,000 ከ30 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 118 ብር ከ09 ሳንቲም ሲመነዘር 100 የካናዳ ዶላር 11,809 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በዛሬው ዕለት እንግዲህ የኳታር የምንዛሬ መረጃ የለንም። ያው በ3 ቀን 4 ቀን አንድ ቀን ነው ወደ እናንተ የምናደርሰው። ኳታርና አካባቢ ያላችሁን ቪዲዮ የምትመለከቱ በዛሬው ዕለት በስንት ሲመነዘር ውሏል የሚለውን እንደ ወትሯችሁ በ comment አስነብቡ እንላለን። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 42 ብር ከ99 ሳንቲም ሲመነዘር 100 የሳውዲ ሪያል 4299 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 43 ብር ከ95 ሳንቲም ሲመነዘር 100 የዱባይ ድርሃም 4395 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 105 ብር ከ19 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,559 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 225 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 22,520 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 424 ብር ከ58 ሳንቲም ሲመነዘር 100 የኦማን ሪያል 42,458 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የባህሬን ዲናር ነው። በዛሬው ዕለትም የዓለማችን ቁጥር 2 የሆነችው የባህሬን ዲናርን ስንመለከት 432 ብር ከ09 ሳንቲም ሲመነዘር 100 የባህሬን ዲናር 43,209 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 2220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 203 ብር ከ35 ሳንቲም ሲመነዘር 100 የስዊስ ፍራንክ 20335 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 47 ብር ከ40 ሳንቲም ሲመነዘር 100 የእስራኤል ሽቅል 4740 የኢትዮጵያ ብር ሲመነዘር እንደሚውል ከተለያዩ website ድረገጽ ላይ በዚህ ሰዓት በዚህ ደቂቃ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። ሌላው እንግዲህ ከባንኮች የምንዛሬ ዋጋ ተመን በከፍተኛ ሁኔታ የምንዛሬ ዋጋ ተመኑ የሚያቀርበው የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመንን ስንመለከት በዛሬው ዕለት አንድ የአሜሪካ ዶላርን 155 ብር ከ50 ሳንቲም ገዝቶ 158 ብር ከ61 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን ስንመለከት 201 ብር ከ50 ሳንቲም ገዝቶ 205 ብር ከ53 ሳንቲም እየሸጠ ይገኛል። ዩሮን ስንመለከት 176 ብር ከ50 ሳንቲም ገዝቶ 180 ብር ከ03 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 185 ብር ከ50 ሳንቲም ገዝቶ 189 ብር ከ21 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ስንመለከት 40 ብር ከ50 ሳንቲም ገዝቶ 41 ብር ከ31 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 38 ብር ከ55 ሳንቲም ገዝቶ 39 ብር ከ32 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ75 ሳንቲም ገዝቶ 20 ብር ከ14 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመን የሮሃ ፎሬክስ የስምንት ሀገራት ይህን ይመስላል ማለት ነው። እንዲሁም የ17 ሀገራት የሐዋላ ምንዛሬ ዋጋ ዝርዝርና የዋጋ ተመንን ወደ እናንተ እንግዲህ አካተን በንጽጽር ወደ እናንተ አድርሰናል። መግቢያ ላይ እንደገለጽኩላችሁ እንግዲህ በዛሬው ዕለት የኢትዮጵያኖች ህልም የሆነው የአባይ ግድብን በተመለከተ እጅግ በርካታ ኢትዮጵያኖች ደስታቸውን የገለጹበት ይገኛሉ። ይህ የኢትዮጵያን ኩራት የሆነው አባይ እንግዲህ በዛሬው ዕለት ምረቃው ተካሂዶ የሀገራችንን የወደፊት እጣ ፈንታ አጣብቂኝ ውስጥ አውጥቶ ግልጽ ያለ ሁኔታ የሚያስቀምጥበት ስለሆነ ሁላችሁም እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁኝ። ቪዲዮውን like like፣ share share እንዲሁም ሀሳብ አስተያየታቸውን በ comment እንድታስነብቡንና እንዲህ አይነት መረጃም እንዲደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።